የዝውውር መስኮቱ በይፋ ተከፍቷል። እንደሚታወቀው እንግዲህ የመጀመሪያው ሳምንት ተጠናቋል። ወደ ሁለተኛው ሳምንት እየተንደረደረ ይገኛል። አሁን በስፋት ዝውውሮች እየተከናወኑ ይገኛሉ። ቢያንስ በውሰት እየተጠናቀቁ የሚገኙ ዝውውሮችን እየተመለከትን እንገኛለን። ከዛ መካከል ዲያን ፊሊጂን በይፋ ኢፕስዊች ታውንን ተቀላቅሏል። ይሄ በውሰት ሳይሆን በቋሚነት ነው። ይሄ ክለብ እንኳን 22 ሚሊዮን ፓውንድ ወጪ ያደርጋል ተብሏል እና ይሄ ወጣት በጣም ጥሩ አቅም ያለው ተጫዋች ነው። በአስቶን ቪላ ቤት የተፈለገውን አይነት ጊዜ ወይም ደግሞ የጨዋታ ደቂቃና ሰዓቶች እየተሰጡት አይደለም የሚገኘው፣ እድልም እየተሰጡ አይደለም በአሰልጣኙ ኡናይ ኤምሪ ቦታው ካለው ወይም ደግሞ ስብስብ ውስጥ ካሉ ጥራት ካላቸው ተጫዋቾች ጋር በተያያዘ ማለት ነውና ዲያን ፊልጂን ጥሩ አቅም ያለው ተጫዋች ነው በነገራችን ላይ። እና ኬራን ማኬና በግል በተለይ በስልክ ተጫዋቹን ካነጋገሩት በኋላ ነው ሀሳቡን በመቀየር ፊርማውን ለኢፕስዊች ለማስቀመጥ የተስማማው ማለት ነው። ጥሩ አቅም ያለው የክንፍ አጥቂ መስመር ተጫዋች ነው። የኦማሪ ሃቺንሰን፣ የነ ኮነር ቻፕሊን እና የሊያም ዴላፕ አይነት የአጥቂ እንቅስቃሴ ያላቸው ኢፕስዊች ታውኖች የዚህን ተጫዋች ግልጋሎት ማግኘታቸው ይበልጥ የማጥቃት እንቅስቃሴያቸውን ያጠናክርላቸዋል ተብሎ ይታመናል። ከኤቨርተን በጣም ትልቅ proposal ቀርቦለት ነበረ ዲያን ፊልጂን፣ ግን ውሳኔውም ሀሳቡም ወደ ኢፕስዊች እንግዲህ ሆኗል ማለት ነውና ተጫዋቹ የጤና ምርመራውን በመጪዎቹ ጥቂት ቀናት ውስጥ ያደርጋል ተብሎ ይገመታል። በቋሚነት ግን ተጫዋቹ ወደ 22 ሚሊዮን ፓውንድ ውጪ ተደርጎበት ኢፕስዊች ታውንን የሚቀላቀል ይሆናል ተብሏል። ከዛ ውጪ በርንማውዝ ቤት የምናውቀው ፊሊፕ ቢሊንግ በውሰት የአንቶኒዮ ኮንቴን ቡድን ናፖሊን በይፋ ተቀላቅሏል ተብሏል። ይህ ተጫዋች በአሰልጣኝ አንዶኒ ኢራኦላ ስር የመሰለፍ እድሎችን በጣም እየተነፈገው የሚገኝ ተጫዋች እንደሆነ ይታወቃል። አምና እንዲሁም ጥሩ እንቅስቃሴዎችን ሲያደርግ እንደነበር አይዘነጋም። ዘንድሮ ግን ከናካቴው በተለይ ደግሞ በነ ሪያን ክሪስቲና እንዲሁም ደግሞ በነ ማርኮስ ታቨኒየር የሚመራው የአጥቂ አማካኝ ክፍል ለሱ ቦታ ያለው አይመስልምና ይበልጥ በተለይ በተደጋጋሚ በሆነ መልኩ በአንዶኒ ኢራኦላ የመሰለፍ እድልን ያጣ ተጫዋች እንደሆነ ይታወቃልና በውሰት ተጫዋቹ ወደ ጣሊያን አቅንቷል ማለት ነው። እንግዲህ እንደነ ስኮት ማክቶሚኔ እና ቢሊ ጊልመር አይነት ተጫዋቾች ከእንግሊዝ ፕሪሚየር ሊግ ወደ ጣሊያን ሴሪያ እንዳቀኑና በተመሳሳይ ክለብ እየተጫወቱ የሚገኙ ሁለት የአንድ ሀገር ብሔራዊ ቡድን ወይም የስኮትላንድ ብሔራዊ ቡድን ተጫዋቾች እንደሆኑ ይታወቃሉ። አሁን ደግሞ ፊሊፕ ቢሊንግ የዴንማርካዊ የአጥቂ አማካኝ መስመር ተጫዋች ማለት ነው ከእንግሊዝ ፕሪሚየር ሊግ ወደ ጣሊያን ሴሪያ የሚያቀና ሶስተኛው ተጫዋች ይሆናል። Specifically ደግሞ አንቶኒዮ ኮንቴ የሚቀላቀለው ሶስተኛ ተጫዋች ይሆናል ተብሎ ይገመታል ማለት ነው። ተጫዋቹ ላይ እንግዲህ አቋሙን አይተው ይበልጥ ደግሞ ከተማረኩበት ማለት ነው ከ9 እስከ 10 ሚሊዮን ዩሮ ወጪ በማድረግ ተጫዋቹን በቋሚነት ማስፈረም የሚችሉበትም አንቀጽ የተካተተበት ውል ተፈራርሟል ተብሏል ማለት ነው። ፊሊፕ ቢሊንግ እንግዲህ የጤና ምርመራውን ለማከናወን ወደ ጣሊያን በመጪዎቹ ጥቂት ሰዓታት ላይ ያቀናል ተብሎ ይታመናል። ሌላው በትልቁ የሚነሳው በውሰት የተጠናቀቀው ዝውውር የኖሃ ኦክፎር ነው። በጣም ፍጥነቱ ለየት ያለ ተጫዋች እንደሆነ ይታወቃል። ኤሲ ሚላን ቤት ተጫዋች ግን በጣም ዘርፈ ብዙ የማጥቃት አማራጮች ነው ያሉት ኤሲ ሚላን ቤት የነ ታሚ አብርሃም፣ የነ አልቫሮ ሞራታ፣ ከዛ ውጭ የነ ሳሙኤል ቺክዌዜ ይህ ሁሉ የማጥቃት እንቅስቃሴና ቋሚ በሆነ መልኩ የሚሰለፉ ተጫዋቾች ናቸው እንደነ ራፋኤል ሊያኦና ክሪስቲያን ፑሊሲችን ሳንረሳ ማለት ነውና ኖሃ ኦክፎር የመሰለፍ እድልን በስፋት እያገኘ የሚገኝ ተጫዋች አይደለም። ከዛ ጋር በተያያዘ ክለቡን በውሰት በይፋ ለቋል። አርቢ ሌፕዚግ ሌላው የማጥቃት እንቅስቃሴያቸው አይን አዋጅ የሆነ ቡድን እንደሆነ ይታወቃል። የነ ቤንያሚን ሼስኮ፣ የነ ሉዊስ ኦፔንዳ የማጥቃት እንቅስቃሴ ያለበት ቡድን ነው። ያንን በይፋ የሚቀላቀል ይሆናል ተብሎ ይገመታል። እንግዲህ ተጫዋቹም ወደ ጀርመን ለማቅናት ከስምምነት ላይ ደርሷል ተብሎ እየተገለጸ ነው የሚገኘው። ኖሃ ኦካፎር እንግዲህ በይፋ ተጫዋቹ እስከ 25 እስከ 28 ሚሊየን ዩሮ ወጪ በማድረግም ተጫዋቹ ምናልባት በቋሚነት ማስፈረም የሚችልበትም አንቀጽ በውስጡ ተካቶበታል ተብሏል። ግን mandatory አይደለም ወይም ደግሞ የግድ ከፍለው ተጫዋቹን ማስፈረም እንደሚጠበቅባቸው አይደለም የተቀመጠው። ፍላጎት ካላቸው ግን ይህንን ገንዘብ አቅርበው የተጫዋቹን ውል ከውሰት ወደ ቋሚነት መቀየር የሚችሉበት አጋጣሚ እንዳለ እየተገለጸ ይገኛል ማለት ነው። የተጫዋቹ ደሞዝ በአጠቃላይ በአርቢ ላይፕዚግ የሚሸፈን ይሆናል። ተጫዋቹ የውድድር ዘመኑ እስኪጠናቀቅ ድረስ በጀርመን ቡንደስሊጋ በሬድ ቡል አሪና ቆይታ የሚያደርግም ይሆናል ተብሏል። ወደ አጫጭር ስፖርት መረጃዎቻችን ስናቀና ኤቨርተን አሰልጣኝ ሾን ዳይችን አሰናብቷል። እንግዲህ የመርሳይዱ ክለብ ኤቨርተን የኤፍኤ ካፕ የሶስተኛ ዙር ጨዋታቸውን ከፒተርስቦሮ ጋር ትላንትና ምሽት 4 ሰዓት ነበር ያደረጉት። ጨዋታቸውን 2-0 አሸንፏል። ግን ጨዋታውን ከማከናወናቸው ከጥቂት ሰዓታት በፊት ነው ይህ የእንግሊዛዊ አሰልጣኝ ስንብት ዜና የተሰማው። እንደሚታወቀው ክለቡ የባለሀብት ሽግሽግ አድርጓል። ወይም ደግሞ በፈራድ ሞሼሪ ስር ነበር ሲተዳደር የነበረው። አብዛኛውን ወደ 94% የክለቡ አክሲዮን ድርሻ ባለቤት እንደነበር አይዘነጋም። ይሄ እንግዲህ ህንዳዊም እንግሊዛዊም ጥምር ዜግነት ያለው ባለሀብት ነው። እንግዲህ ኃላፊነቱን ወይም ደግሞ አጠቃላይ ድርሻውን ለዳን ፍሪድኪን፣ ለፍሪድኪን ግሩፕ ወይም ደግሞ የሮማ ክለብ ባለቤት ለሆነው የአሜሪካ ባለሀብት እንደሸጠ ይታወቃል። በዚህ አዲስ ባለሀብት ስር አዳዲስ ለውጦችን ክለቡ እያስተናገደ ይገኛል። በዋናነት ደግሞ የአሰልጣኙ ስንብት ለዚህ ማሳያ ነው። ኤቨርተኖች ባደረጉት 19 የፕሪሚየር ሊግ ጨዋታ ከወራጅ ቀጠናው በ1 ነጥብ ብቻ ከፍ ብለው 16ኛ ደረጃ ላይ ተቀምጠው ይገኛሉና ባሳለፍነው ታህሳስ ወር መግቢያ ላይ ወልቭስን እንግዲህ 4-0 በሆነ ሰፊ ውጤት ካሸነፉ በኋላ ምንም ጨዋታ ማሸነፍ አልቻሉም። እንግዲህ እና የሾን ዳይሽ ball እየተባለ ይታወቃል። የሾን ዳይሽ አጨዋወት መንገድ የቀድሞ የበርንሌይ አሰልጣኝ ነው። የእንግሊዝ በጣም በራሳቸው በጣም ይሄ pragmatic ከሚባሉና የአጨዋወት መንገዳቸውን በፍጹም ለመቀየር ፈቃደኛ ካልሆኑ ግለሰቦች መካከል አንዱ ነው። የራሱ አጨዋወት መንገድ፣ የራሱ ፍልስፍና አለው። ጎል ማያስቆጥር፣ ጎል እንዲቆጠርበትም ማይፈቅድ አይነት በጣም ጥብቅ የመከላከል ስልትና ባህሪ ያለው አጨዋወት መንገድን የሚጠቀም አይነት አሰልጣኝ እንደሆነ ይታወቃል። በርንሌ ቤትም እንደዚህ አይነት ቡድን የገነባው።
ኤቨርተንም ወደዛ ክለብ ቀይሮታል ወይም ደግሞ ሁለተኛው በርንሌ እየተባለም ሲጠራ እንደነበር አይዘነጋም እና ከክለቡ ጋር ያለው እህል ውሃ ከ2 ዓመት በላይ ሊቆይ አልቻለም፣ አብቅቷል ማለት ነው። ኤቨርተን ለጊዜው እንግዲህ በቡድኑ 18 ዓመት በታች በሆነው አሰልጣኝ እንዲሁም ደግሞ በቀድሞ ተጫዋቻቸው ሌይተን ቤንስ እየተመሩ እንግዲህ ይቀጥላሉ ጨዋታዎቻቸውን። ትናንትናም ሌይተን ቤንስ ነው ቡድኑ በጊዜያዊነት ተረክቦ ሲመራ የነበረው ማለት ነው። በቀጣይ ግን በቋሚነት ይህንን የመርሲሳይድ ክለብ ለመረከብ የተለያዩ አሰልጣኞች ስማቸው እየተያዘ ይገኛል። ከነዛ መካከል ዴቪድ ሞይስ ይጠቀሳል። በድጋሚ የቀድሞ ክለቡ ሊረከብ ይችላል ተብሎ እየተነሳ ይገኛል። ከዛ ውጭ Special One ወይም ደግሞ ራሱን የተለየው ሰው እያለ የሚጠራው አወዛጋቢ ፖርቹጋል አሰልጣኝ ጆዜ ሞሪኒዮ ከዚህ የስራ ዘርፍ ጋር በተያያዘ ስሙ እየተያዘ እንደሚገኝ ሮይተርስ በዘገባው ላይ አመላክቷል። ከዛ ውጪ ሊያንድሮ ትሮሳርድ የአርሰናልን የኮንትራት ርዝማኔ ጥያቄ ውድቅ ማድረጉ ተሰምቷል። እንግዲህ ቤልጅማዊ የክንፍ አጥቂ መስመር ተጫዋች የሆነው የ29 ዓመቱ ሊያንድሮ ትሮሳርድ በ2023 ጥር ወር ላይ ነበር በተለይ መድፈኞቹ የሚካኤሎ ሙድሪክ ዝውውር በቼልሲ ከጠለፈባቸው በኋላ ፊታቸውን ወደ ትሮሳርድ በማዞር ተጫዋቹን በ27 ሚሊዮን ፓውንድ ከብራይተን ማስፈረማቸው የሚታወቅ ጉዳይ ነው። ተጫዋቹ በኤምሬት በጣም መልካም ሊባል የሚችል እንቅስቃሴን በተደጋጋሚ አስመልክቶናል። Super sub quality የነበረው ተጫዋች ነው። ተቀይሮ እየገባ ልዩነቶችን ይፈጥር ነበር ሜዳ ላይ፣ የግል ክህሎቱን በዛ ላይ በአማራጭነት ይዞ ብቅ ያለም ተጫዋች እንደነበር የሚታወቅ ጉዳይ ነው። በአጠቃላይ ለመድፈኞቹ ባደረጋቸው 65 ጨዋታዎች 23 ጎል አስቆጥሮ 12 ኳስ አመቻችቶ አቀብሏል። በርካታ የአርሰናል ደጋፊዎች የሙድሪክ ዝውውር እንኳን ቀረብን እስኪሉ ድረስ በትሮሳርድ ሚናና እንቅስቃሴ ደስተኝነታቸውን ሲገልጹ መቆየታቸው አይዘነጋም። በማህበራዊ ትስስር ገጽ ላይ በተለይ ደግሞ ተጫዋቹ ወይም ደግሞ ሚካኤሎ ሙድሪክ በቼልሲ ቤት እያሳየ የሚገኘው ደካማ እንቅስቃሴ አርሰናል ቤት ቢመጣም ኖሮ ኪሳራ፣ ሁለተኛው ይሄ ቀዩ ፔፔ ነበር የሚሆነው። ከፍተኛ ገንዘብ እናወጣበትና ኪሳራ የተሞላበት ዝውውር ነበር የሚሆነው። ስለዚህ ትሮሳርድ ላይ መዋለ ንዋዩን ማፍሰሱ ክለቡ ትክክለኛ ውሳኔ ነው የወሰነው ብለው ሲያነሱ እንደነበር የሚታወቅ ጉዳይ ነው። ተጫዋቹ ዘንድሮ ግን አቋሙ እየዋዠቀ የቡድን ውጤት እጦት መንስኤ ቀጥተኛ ተጋላጭም ግለሰብ ወይም ምክንያት ጣት የሚቀሰርበት ተጫዋች እየሆነ እየተመለከትነው እንገኛለን። የአርሰናል ደጋፊዎች ይህ ጉዳይ ደግሞ ያስደሰት አይደለም። ለአብነት ያክል የማንቸስተር ሲቲ 2 አቻ የተጠናቀቀው የኤቲሃድ መርሃ ግብር ምናልባትም አርሰናል ከዛ ጨዋታ ሙሉ 3 ነጥብ ይዞ መውጣት የሚችልበት አጋጣሚ ነበረ። ትሮሳርድ በሁለት ቢጫ ካርድ ከሜዳ መውጣቱ ነገሮች እንደቀየረው ይታወቃል። ከዛ ውጪ የበርንማውዝ መርሃ ግብር መጥቀስ ይቻላል። ዊሊያም ሳሊባ የመጨረሻ ሰው ሆኖ ጥፋት እንዲሰራና በቀጥታ ቀይ ካርድ ከሜዳ እንዲሰናበት ምክንያት የሆነ misplaced pass፣ የተሳሳተ ኳስ ወደ ራሱ ግብ የላከው እሱ እንደነበር አይዘነጋም። ትሮሳርድ እርግጥ በእግር ኳስ ያጋጥማል፣ ግን በፊት የነበረው የ super sub quality ተቀይሮ ሲገባ ልዩነቶችን የሚፈጥረው ትሮሳርድ ዘንድሮ አለ ማለት ትንሽ ያስቸግራል። ቢሆንም ግን ተጫዋቹ በአርሰናል የቀረበለትን ውል የማደስ ፍላጎት እንደሌለው በመግለጽ ጥያቄውን ውድቅ አድርጓል ተብሏል። አርሰናል የ1 ዓመት ኮንትራት ርዝማኔ ጥያቄን ያቀረቡለት ተጫዋቹ ደግሞ ፍላጎቱ ጋር የሚጣጣም ጉዳይ ካለመሆኑ ጋር በተያያዘ ነው ውድቅ ያደረገው። በሁለቱ እንግዲህ ምንም በላቸው ግለሰቦች ወይም ደግሞ በተቋምና በግለሰብ መካከል ያለው ግንኙነት እየሻከረ መጥቷል ተብሎ እየተገለጸ ይገኛል። አርሰናሎች በክረምቱ ያው ራሂም ስተርሊንግን ከቼልሲ መዋሳቸው አይዘነጋም። ትሮሳርድ የመሰለፍ እድሉን ይሻማበታል ተብሎ ቢገመትም ያ ግን ምክንያት ሲሆን አላየንም። ምክንያቱም መድፈኞቹን በሚገባም ስተርሊንግን እየተጠቀሙበት አይገኙም። እንደውም ይበልጥ ለትሮሳርድ የመሰለፍ እድልን እየሰጡት ነው የሚገኙት። አርሰናል እንደምናስታውሰው ባሳለፍነው ክረምት የዝውውር መስኮት ላይ ለሊያንድሮ ትሮሳርድ ከሳውዲ ፕሮ ሊግ የቀረበ ጥያቄ ነበር። የ30 ሚሊዮን ፓውንድ ጥያቄ ውድቅ ማድረጋቸው አይዘነጋም። አልኢቲሃዶች ነበር ጥያቄ ያቀረቡት። እንደሚታወቀው ሙሳ ዲያቢን ከአስቶን ቪላ አስፈርመዋል። ንጎሎ ካንቴ ያለ፣ ካሪም ቤንዜማ ያሉበት ስብስብ ላይ የግራ መስመር አጥቂ ባህሪ ያለው ተጫዋችን ለማስፈረም ገበያውን ሲያማትሩ አይናቸው ትሮሳርድ ላይ አርፎ ያው አርሰናልን ጥያቄ አቅርበው ነበር። መድፈኞቹ ጥያቄውን ውድቅ ማድረጋቸው አይዘነጋም። እንግዲህ አርሰናል ተጫዋቹን አሳምነው በኤምሬትስ ለተጨማሪ አንድ ዓመት እንዲቆይ ያቀረቡለትን ጥያቄ ነው ቤልጅየማዊ ተጫዋች ውድቅ ማድረጉን ፉትቦል ትራንስፈር ይዞት የወጣው መረጃ የሚያመላክተው። የአርሰናል እግር ኳስ ክለብ ፖሊሲ ያለው የ30 ዓመትና ከዛ በላይ ለሆናቸው ተጫዋቾች የሚሄድበት አካሄድ አለ። በዛ መንገድ ደግሞ ትሮሳርድ ለመሄድ ፍላጎት የለውም ተብሏል እና ተጫዋቹ ጥያቄውን ውድቅ ማድረጉ ክለቡንም ራሱ ተጫዋቹንም ያላስደሰተ ጉዳይ ነው ተብሎ እየተገለጸ ይገኛል። ትሮሳርድ በፈረንጆቹ ገናና አዲስ ዓመት ላይ ያሳየው በጣም ደካማ እንቅስቃሴ ክለቡ እዚህ ውሳኔ ላይ እንዲደርስ እንዳስገደደው ተገምቷል። በዚህ የውድድር ዘመን በሁሉም ጨዋታዎች ባደረገው 28 ጨዋታ አራት ጎል ነው ያስቆጠረው፣ ሶስት ኳስ አመቻችቶ አቀብሏል። ይሄ በቁጥራዊ መረጃ ረገድ በጣም ያነሰ እንደሆነ በግልጽ ማንሳት ይቻላልና ክለቡ ከተጫዋቹ ጋር ተጨማሪ ነገሮች እንደማይኖራቸውም እየተገለጸ ነው የሚገኘው። ሊያንድሮ ትሮሳርድ በኤምሬትስ የሚያቆየው ውል እንደሚታወቀው በ2026 የሚጠናቀቅ ይሆናል። እንግዲህ ቤልጅየም ትሮሳርድ በኤምሬትስ እንግዲህ የሚያቆየው ጀንበር እየጠለቀ እንደሚገኝ ግን በግልጽ መናገር ይቻላል። ከዛ ውጪ አማድ ዲያሎ በይፋ በዛሬው ዕለት የማንቸስተር ዩናይትድ የሚያቆየውን ረዘም ያለ ኮንትራት መፈረሙን ክለቡ ይፋ አድርጎታል። እንግዲህ ሁለቱ ትልልቅ ክለቦች ስማቸው አልተጠቀሰም፣ ግን ተጫዋቹ ለማስፈረም ጥያቄ አቅርበዋል። ግን ተጫዋቹ ለዩናይትድ ታማኝነቱን በማረጋገጥ በተለይ ደግሞ በማንቸስተር ዩናይትድ ቆይታ ማድረጉን እየተገለጸ የሚገኘው። አማድ ዲያሎ የክለቡ ከፍተኛ ሳምንታዊ ተከፋይ ተጫዋች ስም ዝርዝርም በዛሬው ዕለት በይፋ ተቀላቅሏል ማለት ነው። እንግዲህ ቀስ በቀስ የሩበን አሞሪም የቀኝ እጅ እየሆነ የመጣው ኮትዲቫሪያዊ አማድ ዲያሎ በተለይ የቀድሞ አሰልጣኝ ኤሪክ ቴን ሃግ ስንብት ከተቃረበበት ጊዜ አንስቶ የሚሰጠውን የመሰለፍ እድል በሚገባ በመጠቀም ልዩነቶችን ሲፈጥር ቆይቷል። ቀስ በቀስ ቦታውንም በቋሚነት በመረከብ የቡድኑ ቋሚ ተሰላፊ እየሆነ የመጣውን አማድ ዲያሎን ውል ለማደስ ዩናይትድ ያቀረቡለትን አዲስ ኮንትራት ተጫዋቹ በሚገባ ተቀብሎ ፊርማውን አስቀምጧል ተብሏል። እንግዲህ 2 ዓመት ላይ ነው የሚገኘው ኮትዲቫሪያዊ አማድ። ከማርከስ ራሽፈርድን በሉት።
ከአሌሃንድሮ ጋርናቾ፣ አንቶኒ በተሻለ፣ ከብሩኖ ፈርናንዴስ ሳይቀር በተሻለ አዲሱ አሰልጣኝ ተመራጭ ተጫዋች ሆኖ እያየነው ነው የምንገኘው። በ12 ዓመቱ ነው ከቤተሰቡ ተለይቶ ወደ ጣሊያን ያመራው። አታላንታ ደግሞ ይህንን ተጫዋች ካስፈረሙት በኋላ ተሰልፎ በተጫወተባቸው አምስት የጨዋታ እንቅስቃሴዎች ብቻ ነው ዩናይትዶች አምነውበት ተጫዋቹን ያስፈረሙት። ከ4 ዓመታት በፊት ማለትም በ37 ሚሊዮን ፓውንድ ነበር ያኔ በ2021 ማለት ነው እንግዲህ 18 ዓመቱ ላይ በነበረበት ሰዓት ላይ ማንቸስተር ዩናይትድን በይፋ የተቀላቀለው። በዛን ጊዜ ግን ወደ 37 ሚሊዮን ፓውንድ ለዚህ ለማይታወቅ ተጫዋች ሲወጣ ጥያቄዎች ሲነሱ እንደነበር አይዘነጋም ክለቡ ላይ። አሁን ግን በሚገባ ጥያቄዎቹን እየካሰ ይገኛል። በዩናይትድ የመሰለፍ እድል ቶሎ አይደለም ያገኘው። በተደጋጋሚ በተለያዩ ክለቦች በውሰት አሳልፈዋል። ሬንጀርስ፣ ሰንደርላንድ ይጠቀሳሉ። በውሰት የተሰለፈባቸው ክለቦች ናቸው። በስቴዲየም ኦፍ ላይት በጥቋቁር ድመቶች እየተባሉ የሚጠሩት ሰንደርላንድ ቤት ቆይታው እንግዲህ 17 ጎሎችን በሁሉም ጨዋታዎች ላይ ማስቆጠሩ አይዘነጋም። ከዛ ነው እንግዲህ በዩናይትድ ተቀይሮ እየገባም ቢሆን በ rotation የመሰለፍ እድልን እያገኘ የመጣው። በተለይ ደግሞ አሰልጣኝ ኤሪክ ቴን ሃግ ጀንበር እያዘቀዘቀ በነበረበት ሰዓት ላይ እንዲሁም ደግሞ ቡድኑን በቋሚነት በጊዜያዊ በይቅርታ በጊዜያዊነት የቀድሞ ተጫዋቻቸው ሩድ ቫን ኒስተልሮይ በተረከበበት ሰዓት ላይ ልዩነት ፈጣሪ እንቅስቃሴዎችን ማድረጉንም ቀጥሏል። በአዲሱ ቋሚ አሰልጣኝ ሩበን አሞሪም ስር ደግሞ ዩናይትድ ያስቆጠራቸው 16 ጎል ውስጥ ሰባቱ ላይ ቀጥተኛ ተሳትፎ አለው አማድ ዲያሎ፣ ማለትም ሁለት ጎል አስቆጥሯል። አምስት ኳስ ደግሞ አመቻችቶ ማቀበል የቻለበት አጋጣሚ አለ። በደርቢ በጣም አይረሴው የዩናይትድ ድል ላይ ዋና ተዋናይ የነበረው አማድ ዲያሎ እንደነበረ አይዘነጋም። ታዲያ አሰልጣኙ እሱን ከማሞካሸት ይልቅ አሁንም ጠንክሮ መስራት ነው ያለበት ያለው አሞሪም ልጁን በሚገባ አቅሙን አውጥቶ ክለቡ ላይ ልዩነቶችን ሜዳ ላይ እንዲፈጥር መንገዱን በማሳየት ረገድ ትልቁን ሚና የሚወጣው ግለሰብ እሱ እንደሚሆን ፍንጭ የሰጠበትን ሀሳብ መስጠቱ አይዘነጋም። አማድ ያው በዩናይትድ የሚያቆየው ኮንትራት የፊታችን ክረምት ወር ነበር የሚጠናቀቀው። ክለቡ ደግሞ ውሉ ለተጨማሪ አንድ ዓመት የማራዘም መብት እንዳለው ይታወቃል። ግን ያው አማድ ዲያሎ እያሳየ የሚገኘው አስደናቂ እንቅስቃሴ ረዘም ያለ ኮንትራት እንዲቀርብለት ክለቡን አስገድዷል ተብሏል። የቡድኑ ምርጥ የማጥቃት እንቅስቃሴ ተዋናይ ለሆነው አማድ ዲያሎ ክለቡ አዲስ ኮንትራት አዘጋጅቶ አጠናቋል። 2030 ድረስ የሚያቆየውን ውል ነው ያቀረቡለት። በክለቡ ደግሞ ከፍተኛ ተከፋይ ተጫዋቾች ስም ዝርዝር ውስጥ የሚካተትበትን አጋጣሚ በውስጡ ያካተተ አይነት ኮንትራት ነው የቀረበለት። ተጫዋቹም ፊርማውን አስቀምጧል። እስከ 2030 በይፋ በኦልትራፎርድ የሚቆይ ይሆናል ማለት ነው። በማንቸስተር ዩናይትድ ደስተኛ መሆኑን ገልጿል። አማድ ከዚህ ክለብ ጋር ብዙ ዓመት ቆይቶ ትልቅ ክብሮችን የማሳካት ህልም እንዳለውም ተናግሯል። ከሁለቱ ስማቸው ካልተጠቀሱ ትልቅ ክለቦች የናስፈርም ጥያቄ ቀርቦለት ውድቅ በማድረግ ታማኝነቱ ለማንቸስተር ዩናይትድ ያሳየበት አንዱ ምክንያትም ያ ስለመሆኑ እየተገለጸ ይገኛል። እንግዲህ ክለቡ በማህበራዊ ትስስር ገጻቸው ላይ የአማድ ኮንትራት እድሳትን ይፋ አድርገውታል። ከዛ ውጪ ማንቸስተር ሲቲ ለኦማር ማርሙሽ ያቀረቡት ጥያቄ ውድቅ ተደርጓል ተብሏል። ግን ከተጫዋቹ ጋር ተነጋግረው ከስምምነት ላይ ደርሰዋል ተብሏል። ያው እንግዲህ አይንትራክት ፍራንክፈርትን ማሳመን ነው የሚጠበቅባቸው በቀጣይ ጊዜያቶች ላይ ማለት ነው። የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ባለፈው ታህሳስ ወር ላይ ያጋጠማቸው በጣም አስከፊ ውጤት እጦት ጉዞ እንደነበር አይዘነጋም። አንድም ቋሚ የሚባሉ ተጫዋቾቻቸውን በህመም ወይም ደግሞ በቅጣት ምክንያት በየጊዜው ማግኘት አለመቻላቸው ሲሆን፣ ሁለተኛው ጉዳይ ደግሞ ተጫዋቾቹን እንግዲህ አቅማቸውን አሟጠዋል። ድካም በጣም ይታይባቸዋል። እድሜያቸው 30 የተሻገሩ በጣም በርካታ ተጫዋቾች አሉ። ከፕሪሚየር ሊጉ high level intensity ጋር አብሮ መጓዝ ያቃታቸው ተጫዋቾች አሉና የአንድ ቡድን ውጤት እጦት መንስኤ የሚመነጨው ከዛ ጋር በተያያዘ ስለመሆኑ ታምኖበታል እና ስብስቡ መታደስ እንዳለበት ተገልጿል በሚል በዛም እሳቤ ጥር ወር ላይ በጣም በስፋት ሲቲዎች በመንቀሳቀስ ስብስባቸውን ያጠናክራሉ ተብሎ ነው የሚገመተው። ታዲያ ቃል በተግባር እየዋለ ነው የሚገኘው። በተለያዩ የሜዳ ክፍል ላይ መጫወት የሚችሉ ሶስት ተጫዋቾችን በተመሳሳይ ሰዓት ለማስፈረም ማንቸስተር ሲቲ ከፍተኛ ሩጫ ላይ ነው የሚገኘው። ባለው ወቅት ሁኔታ ስብስብ ላይ ክፍተት ሲኖር በዚህ ደረጃ ለማጠናከር የሚሄዱበት ርቀት ግን ለአንዳንድ ቡድኖች መንፈሳዊ ቅናት እንደሚያሳድር ምንም ጥያቄ የለውም። ቀጣዩ ግብጻዊ ኮከብ የተባለለትና በአይንትራክት ፍራንክፈርት ቤት እጅግ አስደናቂ እንቅስቃሴን እያሳየ የሚገኘው ኦማር ማርሙሽን ለማስፈረም በይፋ ንግግሮችን ጀምረዋል። እንደሚታወቀው በአጥቂ መስመር ላይ ዩሊያን አልቫሬዝን ከአትሌቲኮ ማድሪድ መሸጣቸው ያስቆጫቸው ሲቲዝኖቹ ሃላንድ ላይ ሙሉ እምነት መጣል እንደሌለባቸው እንግዲህ የተረዱበትን ውጤት እጦት ጉዞ ነው የተጓዙት። ባለፉት 14 ጨዋታ ሁለት ጨዋታ ብቻ ነው ያሸነፉት። ስለዚህ አይናቸውን ወደ ቡንደስሊጋው ፈርጥ ግብጻዊ ኮከብ ኦማር ማርሙሽ ላይ አሳርፈዋል። 50 ሚሊዮን ፓውንድ ያቀረቡት ገንዘብ ነው፣ በጣም አንሷል ብለዋል ፍራንክፈርቶች፣ ውድቅ አድርገውታል። 67 ሚሊዮን ፓውንድ ከቀረበ ግን ለመነጋገር ዝግጁ ነን ሲሉ ይፋ አድርገዋል ሲል የስካይ ጀርመኒ ጋዜጠኛ ፍሎሪያን ፕሌተንበርግ ነው ይህን ዘገባ ይዞ የወጣው። ተጫዋቹን ለማስፈረም አርሰናልና ሊቨርፑል ቀደም ብሎ ረዘም ላለ ጊዜ ፍላጎት ቢያሳድሩም ስማቸው ከዚህ ተጫዋች ጋር በተደጋጋሚ ቢያያዝም ስለተያያዘ ብቻ ተጫዋች ማስፈረም አይቻልም። እንደ ማንቸስተር ሲቲ በጣም በስፋት በንቃትም መንቀሳቀስ ያስፈልጋል። ከፍላጎት የዘለለ እንቅስቃሴ አላሳዩም እነዚህ ሁለት ክለቦች። ስለዚህ ሲቲ ያለበትን ክፍተት ለመጠቀም በጣም በፍጥነት በመንቀሳቀስ ተጫዋቹን በእጁ ለማስገባት ከፍተኛ ጥረትና እንቅስቃሴ እያደረገ ይገኛል። የወቅቱ የቡንደስሊጋ ምርጡ ተጫዋች የ25 ዓመቱ ግብጻዊ ኮከብ ኦማር ማርሙሽ ዘንድሮ በጀርመን ቡንደስሊጋ ተሰልፎ በተጫወተባቸው 15 ጨዋታዎች 13 ጎል አስቆጥሮ አስደናቂ በሆነ መልኩ 8 ኳስ ነው አመቻችቶ ያቀበለው። በታላላቁ አምስት አውሮፓ ሊጎች ላይም በርካታ የጎል ተሳትፎ ያለው ሁለተኛ ተጫዋች ነው። የሚቀደመው ወይም ደግሞ የሚበለጠው በሀገሩ ልጅ ሞሐመድ ሳላህ ብቻ ነውና በማጥቃት የተለያዩ ቦታዎች ላይ የመጫወት ክህሎቱ ደግሞ ሌላው በተለይ ይሄ versatility ማለት ነው ሌላው በፔፕ ጋርዲዮላ በጣም በጥብቅ እንዲፈለግ ያስገደደው ጉዳይ ሆኗል ማለት ነው። እስካሁን የሲቲ በተለይ ደግሞ ከተጫዋች ወኪል ጋር ንግግር እያደረገ ይገኛል። ከተጫዋቹም ጥቅማ ጥቅም ጋር በተያያዘ ከስምምነት ላይ ስለመድረሳቸው እየተገለጸ ይገኛል። ከፍራንክፈርት ጋር ግን ተጨማሪ ንግግሮች ግድ ይላቸዋል። ያሰቡትና የቀረቡት 50 ሚሊዮን ፓውንድ ውድቅ ከመደረጉ ጋር በተያያዘ ያንን ገንዘብ አሻሽለው መቅረብ መቻል ይጠበቅባቸዋልና ሲቲዎች ይህንን ዝውውር ያጠናቃሉ ተብሎ ይታመናል በዚህ ጥር የዝውውር መስኮት ላይ ማለት ነው። ይህ በእንዲህ እንዳለ ግን የፓልሜራሱን የተከላካይ መስመር ተጫዋች የሆነው ቪቶር ሬስንም ለማስፈረም፣ ከዛ ውጪ ኡዝቤኪስታናዊውን የሌንሱን የተከላካይ አማካይ መስመር ተጫዋች አብዱል ኮሪር ኩሳኖቭን ዝውውር በዚህ ጥር የዝውውር መስኮት ላይ ለማጠናቀቅ ከፍተኛ እንቅስቃሴና ርብርብ እያደረጉም እንደሚገኙ ለማወቅ ተችሏል። ከዛ ውጪ አርሰናል ደቡብ ኮሪያውን ሊ ካንጊንን ከፓሪስ ሴን ጀርሜን ለማስፈረም እንቅስቃሴዎች ስለመጀመራቸው ተሰምቷል። የሰሜን ለንደኑ ክለብ አርሰናል ቡድኑ እድሎችን ወደ ግብ የሚቀይር clinical finisher የለውም። የበሰለ አጥቂ መስመር ተጫዋች በስብስብ ውስጥ አለመኖሩ ይሄ በቃ የሚታወቅ ጉዳይ ነው፣ ብዙ ተብሎበታል። የማጥቃት እንቅስቃሴያቸው በጣም ተገማች እየሆነ ነው። የቡካዮ ሳካን በተለይ ግልጋሎት በጣም የሚናፍቅ አይነት የጨዋታ እንቅስቃሴ ማሳየት እየተለመደ እየመጣ መጥቷል። በአርሰናል ቤት ማርቲን ኦዴጋርድ ከሳካ ጉዳት ጋር አብሮ የጠፋው ተጫዋች ሆኗል። የማጥቃት እንቅስቃሴው በጣም በተለይ ደግሞ ልዩነቶችን መፍጠር፣ ይሄ expected assist xA የምንለው ጉዳይ በጣም በ0.2 ሆኖ የተመዘገበ ነው በኒውካስል መርሃ ግብር ላይ። ማለት ምንም attempted assist አልነበረውም ማርቲን ኦዴጋርድ እና ሳይጎዳ እንደተጎዳ ተጫዋችም እየሆነ ይገኛል። ማርቲን ኦዴጋርድ የማጥቃት እንቅስቃሴው ምናልባት ሳካም ከሌለ እሱም ምናልባት ልዩነቶችን መፍጠር ሊያቅተው እንደሚችል ፍንጭ የተሰጠበት መርሃ ግብር ነውና ያንን እልባት ሊሰጥ የሚችል ተጫዋች ሊ ካንጊን ይሆናል ተብሎ ታምኖበታልና ተጫዋቹን ለማስፈረም ፍላጎት እንዳላቸው የተገለጸ ይገኛል። ይህ ደቡብ ኮሪያ ጉዳት ብዙ የሚያጋጥመው ተጫዋች አይደለም። ያ ጥሩ ጎኑ ነው። በአጠቃላይ በእግር ኳስ ሕይወቱ 16 ጨዋታ ብቻ ነው ያለፈውና ያ የተጫዋቹ አንድ ጥሩና በጣም ጠንካራ ጎኑ ተብሎ ሊቆጠርለት ይችላል ተብሎ ይገመታል። ተጫዋቹ በ2023 ክረምት ወር ላይ ነበር እንደምናስታውሰው ቫሌንሺያን በመልቀቅ የፈረንሳዩን ኃያል ክለብ ፓሪስ ሴን ጀርሜን የተቀላቀለው ማለት ነው። ወጥነት ባለው መልኩ ለክለቡ ግልጋሎት መስጠት ይታወቃል። ዘንድሮ ባደረጋቸው 26 ጨዋታዎች 6 ጎል አስቆጥሮ ሁለት ኳስ አመቻችቶ ማቀበል ችሏል። በየጨዋታው 1.5 ኳሶችን ይሞክራል ወደ ጎል፣ 2.3 ቁልፍ ኳሶችን ያቀብላል። Key pass ምንለው ማለት ነው። ቁልፍ ኳስ ከሆነ ደግሞ ወደ ቁልፍ ኳስ ይሄ ኳስ አመቻችቶ ማቀበል ወይም ደግሞ assist የመሆን እድል ሊሆን ይችላል ተብሎ ይገመታል። እንደ አጥቂው ይወሰናል ማለት ነው። ይህንን ቁልፍ ኳስ ወደ ግብ ከቀየረ ወደ ኳስ አመቻችቶ አቀበለ ተብሎ ለአጥቂ አማካይ መስመር ተጫዋቾች ይመዘገባልና እንደ አጥቂው ይወሰናል። ቢሆንም ግን 2.3 ቁልፍ ኳሶችን በ90 ደቂቃ በአማካኝ የሚያቀብል ተጫዋች ነው። አንድ ጊዜ dribble ወይም ደግሞ ተጫዋቾችን አንድ ጊዜ የማለፍ ቁጥራዊ መረጃዎች እንዳሉት WhoScored በቁጥራዊ መረጃዎቹ ያስቀመጠው መረጃ ያመላክታልና አርሰናል ያጣውንና የጎደለውን እንዲሁም ደግሞ ወደ ዋንጫ ፉክክሩ ለመቆየት እስከ መጨረሻው እድላቸውን ለመሞከር ስብስባቸውን በጣም በዚህ በተከፈተው የዝውውር መስኮት ማጠናከር ለጥያቄ የሚቀርብ ጉዳይ አይደለም። በጣም የተፈተነ ስብስብ ነው ያላቸው። በጣም የሳሳ የማጥቃት እንቅስቃሴ የሚያሳይ አይነት ቡድን ሆኖ እየታየ ይገኛል። በዚህ ሂደት የዋንጫ ተፎካካሪ አርሰናል ይሆናል ብሎ ማሰብ ትንሽ አስቸጋሪ ነው። ሪካርዶ ካላፊዮሪ የተናገረው ነገር ለዚህ ማሳያም ትክክለኛ ሀሳብ ይመስላልና እኛ ዋንጫ ለመፎካከር አይደለም እያሰብን ያለ ነው። አሁን ባለው ወቅት ሁኔታ በተቻለ መጠን ጨዋታዎችን ለማሸነፍ ነው የምናስበው እንጂ በተለይ ለዋንጫ ፉክክር ውስጥ ያለ ቡድን ላይ ያለ ደረጃ ላይ አይደለም ያለ ነው አሁን ባለው ወቅት ሁኔታ ሲል ሀሳብ ሰጥቷል። በነገራችን ላይ ተጫዋችና ትክክለኛ ሀሳብ ነው። በተለይ ደግሞ አንድ ቡድን ለዋንጫ ፉክክር እየሄደ ካለ ምንም ጥያቄ የለውም፣ ውጤት ማግኘት ለጥያቄ የሚቀርብ ጉዳይ አይደለም። በተለይ ደግሞ በሜዳው የሚደረጉ መርሃ ግብሮች ላይ ውጤቶችን ማግኘት ግድ ይለዋልና አርሰናል እግር ኳስ ክለብ ወጥነት ያለው በተለይ እንቅስቃሴዎችን ወይ ደግሞ ሙሉ ሶስት ነጥቦችን ተከታታይ በሆነ መልኩ ለማሳካት እየተቸገረ ይገኛል። በተጫዋቾች ጉዳት ደግሞ እየተፈተነ ነው የሚገኘው። ያ ለዋንጫ ፉክክር በቂ ነው ወይ ስብስቡ የሚለው ጥያቄ እንዲነሳበት የሚያስገድድ ሀሳብ ነው። ስለዚህ ፓሪስ ሴን ጀርሜን ደግሞ ይህንን ተጫዋች ለመሸጥ በሚሉ ጉዳዮች ላይ ቁጭ ብሎ የመነጋገር ፍላጎት የላቸውም ቢባልም ግን ተጫዋቹን ከሸጡ አይቀር ደግሞ ዝውውሩን ማከናወን የሚፈልጉት በቋሚነት ነው፣ በውሰት አይደለም ተብሎ እየተገለጸ ይገኛል። ክለቡ እንደሚታወቀው አይኑ እንደ ክቪቻ ክቫራትስኬሊያ አይነት ተጫዋቾች ላይ አሳርፏል። ስለዚህ ሊ ካንጊን አዲስ ጅማሮ የመጀመር ፍላጎት እንዲያሳይ ሊያስገድደውም ይችላል ተብሎ ይገመታል። አርሰናል ተጫዋቹን በውሰት ከዛም በቋሚነት loan with obligation to buy የሚል option እንዲካተት ነው የሚፈልጉት ዝውውሩ ላይ። ተጫዋቹን የማግኘት ፍላጎት ያላቸውን በዛ መንገድ ነው። ፒኤስጂዎች ደግሞ ከተጫዋቹ ወደ 40 ሚሊዮን ፓውንድ በማግኘት በቋሚነት ተጫዋቹን የመሸኘት ፍላጎት ነው ያላቸው። ስለዚህ አስታራቂ ሀሳቦች መምጣት ግድ ይላቸዋል። በቀጣይ ጥቂት ቀናት ውስጥ በተጫዋቹ ጉዳይ እንግዲህ ተጨባጭ መስመር የያዙ መረጃዎችም ይወጣሉ ተብሎ ይገመታል ሲል ዋን ፉትቦል ይዞት የወጣው መረጃ አመላክታል። ከዛ ውጪ ማርከስ ራሽፎርድን ለማስፈረም ጁቬንቱስ እና ኮሞም እንግዲህ ኤሲ ሚላንን ለመፎካከር ዝግጁ ስለመሆናቸውና ተጫዋቹን ለማስፈረም የሚደረገውን ጥረት መቀላቀላቸው የተገለጸ ይገኛል። ኤሲ ሚላን ከዚህ ተጫዋች ጋር በተያያዘ እንግዲህ ኖዋ ኦካፎርን መሸኘታቸው ይበልጥ ማርከስ ራሽፎርድን ለማስፈረም ስብስባቸውን ወይም ደግሞ ቦታቸውን እያሰፉ ነው ተብሎ እንዲነሳ የሚያስገድድ ነጥብ እንደነበረ አይዘነጋም። ግን ሁለት ነጥቦች እየተነሱ ይገኛሉ። አንደኛው ነገር ተጫዋቹን በውሰት ከዛም በቋሚነት የማስፈረም ፍላጎት ነው ያላቸው። ማንቸስተር ዩናይትድ ደግሞ ተጫዋቹን በቋሚነት ከክለቡ እንዲርቅ ነው የሚፈልገውና አንድ በዛ ጉዳይ መጠነኛ የሀሳብ ልዩነቶች ተፈጥሯል ተብሏል። ሁለተኛው በውሰት ማስፈረም እንደመፈለጋቸው መጠን 320 ሺህ ፓውንድ ሳምንታዊ ክፍያውንም በየሳምንቱ እየከፈሉ መዝለቅ ለኤሲ ሚላን ትንሽ አስቸጋሪ ሆኗል ተብሏልና ምናልባት መጠነኛ በሆነ መልኩም ማንቸስተር ዩናይትድ የዚህን ተጫዋች ሳምንታዊ ክፍያ ቢያንስ 40 ወይም 50% የሚሆነውን እንዲከፍሉ፣ እነሱ ደግሞ ቀሪውን እየከፈሉ ተጫዋቹን መዋስ የሚችሉበት አጋጣሚ ተፈጥሮ ከዛ በኋላ ተጫዋቹን በቋሚነት ለማስፈረም እንደሚሞክሩ ነው ጥያቄ ያቀረቡት ኤሲ ሚላኖች። ይሄ በፍጹም በማንቸስተር ዩናይትድ ተቀባይነት ያገኘ ጉዳይ አይደለም እና በእነዚህ ሁለት ምክንያቶች የሀሳብ ተቃርኖ ውስጥ ይገኛሉ ማንቸስተር ዩናይትድና ኤሲ ሚላን። እርግጥ የተጫዋቹ ካምፖች ወንድሙ ድዌይን ወላጅ እናቱን ጨምሮ የተጫዋቹ ካምፕ በአጠቃላይ ጣሊያን ነው የሚገኘው አሁን ባለው ወቅት ሁኔታ። ግን ጁቬንቱስና ኮሞ ደግሞ በይፋ አሁን የተጫዋቹ ሁኔታ እየተከታተሉ እንደሚገኙና ተጫዋቹን ለማስፈረም የሚደረገውን ፉክክር በይፋ ተቀላቅለዋል ተብሏል። ቲያጎ ሞታ የማጥቃት እንቅስቃሴው ማጠናከር ይፈልጋል ተብሏል። በዚህ ጥር የዝውውር መስኮት ላይ በጣሊያን ሴሪያ ሽንፈት እስካሁን ድረስ ያላጋጠመው ቡድን ጁቬንቱስ ብቻ እንደሆነ ይታወቃል። ቢያንኮኔሪዎቹ የማጥቃት እንቅስቃሴያቸው ላይ እርግጥ ነው እንደነ ዱሳን ቭላሆቪች፣ ከዛ በተጨማሪ እነ ከናን ይልዲዝ የማጥቃት እንቅስቃሴና የፍራንሲስኮ ኮንሴንሳው የማጥቃት ሚና ነው የሚጠቀሰው። ግን ማርከስ ራሽፈርድ እዚህ ከሚጠቀሱ ከነዚህ ሶስት ተጫዋቾች ባያንስ እንጂ የሚበልጥ አይነት ጥሩ አቅም ያለው ተጫዋች ነው አውጥቶ መጠቀም የሚችል ከሆነ ማለት ነውና ስለዚህ ይህንን ተጫዋች የግላቸው ለማድረግ ፉክክር ውስጥ ገብቷል ተብሏል ከኤሲ ሚላኖች ጋር። ምናልባት ደሞዙን እኛ እንከፍላለን የሚል ሀሳብ ካመጡ ተጫዋቹን ምናልባት በውሰት ከዛም በቋሚነት ማግኘት የሚችሉበት አጋጣሚ ያለ ተብሎ እየተነሳ ይገኛል። ሌላው የሴስክ ፋብሪጋሱ ቡድን ኮሞ ነው። እንደሚታወቀው ራፋኤል ቫራንን አስፈርሞት ነበር። ያው ተጫዋቹ ጉዳት እንዳለመታደል ሆኖ አጋጠመው እንጂ ከማንቸስተር ዩናይትድ ያገኙት ተጫዋች እንደነበር አይዘነጋም። አሁን ደግሞ ማርከስ ራሽፈርድን ምናልባት ተጫዋቹን ለማግኘት ከፍተኛ እንቅስቃሴ እያደረጉ ይገኛሉ። ኮሞ አዲሱ አዳጊ ቡድን እንደሆነ ይታወቃል። በሴስክ ፋብሪጋስ ስር እየሰለጠነ ይገኛልና የማጥቃት እንቅስቃሴያቸውን ለማጠናከር ታስቦ ነው እንግዲህ ማርከስ ራሽፈርድን ለማስፈረም ፍላጎት ያሳዩት። እንደነ ኩትሮኒ አይነት የድሮ ተጫዋቾች በተለያዩ ጣሊያን ሴሪያ ክለብ ላይ ተጫውተው ያሳለፉ ተጫዋቾች አሉ። እንደነ በጣም ወጣት ተጫዋቾችን ከእንደነ ኩትሮኒ አይነት ተጫዋቾች ጋር አጣምሮ ነው እየተጫወተ የሚገኘው። እንደነ ኒኮ ፓዝ አይነት የአስደናቂ አርጀንቲናዊ በውሰትም እዛ ቆይታ እያደረገ እንደሚገኝ ይታወቃል። ስለዚህ ማርከስ ራሽፈርድንም ይበልጥ በእንደዚህ አይነት exciting አዲስ ፕሮጀክት ላይ ተሳትፎ እንዲያደርግ ጥያቄ አቅርቦለታል። ተጫዋቹ ቀደም ብዬ እንደጠቀስኩት ነው መጋቢት ወር ላይ የኔሽንስ ሊግ የሩብ ፍጻሜ ማነው የግማሽ ፍጻሜ ጨዋታዎች ቀጥሎ ይደረጋሉ። እንግሊዝ እንግዲህ አራት ውስጥ የገባች ቡድን እንደሆነች ይታወቃል። ከዛ በተጨማሪ ደግሞ ይበልጥ የዓለም ዋንጫ ማጣሪያ መርሃ ግብሮች ላይ በአሰልጣኝ ቶማስ ቱኸል የመሰለፍና የመመረጥ ፍላጎትና እድል አለው ተጫዋቹና ያንን እድሉን ለማስፋት ከፍላጎት በዘለለ ማለት ነው ሀገሩን ለመወከል 60 ጊዜ ሀገሩን ወክሏል። ከዛ በተጨማሪ ደግሞ በተለያዩ ጊዜያቶች ላይ አሁን የዓለም ዋንጫም እየተቃረበ ከመሆኑ ጋር በተያያዘ 2026 የዓለም ዋንጫ ካናዳ፣ አሜሪካና ሜክሲኮ ላይ ነው የሚደረገው። ሀገሩ መወከል የሚፈልግ ከሆነ የክለብ involvement ግድ ይላል። ተቀያሪ ወንበር ላይ እየተቀመጠ አሳልፎ ሀገሩን ለምን ጥሪ አልቀረበልኝም ብሎ ጥያቄ ማቅረብ የሚችልበት አጋጣሚም አይኖርም። በተለይ ደግሞ ብዙዎችን የሚያስማማው በክለብ የሚኖረው እንቅስቃሴ ነው። ለብሔራዊ ቡድን on form የሆኑ ወቅታዊ አቋማቸው ጥሩ የሆኑ ተጫዋቾች ብቻ ናቸው የሚመረጡት። ስለዚህ ማርከስ ራሽፈርድ የትኛውን ውሳኔ ይወስናል፣ ክለቡ ማንቸስተር ዩናይትድስ የትኛውን ጥያቄ ይቀበላል የሚጠበቀው ጉዳይ ነው። ተጫዋቹ ግን በባሌም ሆነ በቦሌ መዳረሻው ጣሊያን ሴሪያ የመሆኑ ጉዳይ እርግጥ ስለመሆኑ እየተገለጸ ይገኛል። ኤሲ ሚላን ወይስ ጁቬንቱስ ወይስ ኮሞ የሚለው ጉዳይ በቀጣይ የሚጠበቀው ጉዳይ ነው። ለዛሬ ስለ ስፖርት።